ወንዝ ተፈጥሯዊ ስርዓቱን በመጠበቅ ለዘመናት በሚፈስበት ቦታ ሁሉ ከሕያዊ ውሃው እኛን እያጠጣን፣ የቤትና የዱር እንስሳዎቻችንን እያጠጣ፣ ገላና ልብሶቻችንን እያጠበ፣ እኛ እየሰደብነው እያማረርነው በዘፈንና ተረታችን አባባልና ቅኔያችን እያሽሟጠጥነው እንዳልተሳለቅንበት አፍ ኖሮት ብዙ ሊለን ቢችልም ችሎን ይኸው እርሱ ከኛ የሚጠበቀውን የመስራት ሞራልና እጅ አግኝቶ ህልውና ሊሆነንና ሊታደገን አኮብኩቧል።
ኢትዮጵያ፣ ኢትዮጵያ፣ ሀገሬ ነሽ ክብሬ፣ እንዴት ነሽ መላዬ ኢትዮጵያ፣ ኢትዮጵያ፣ ላሳብ ስምሽን ውለታ እንደሆነኝ ላንጎራጉርሽ።
የአባይ ወንዝን በትውልድ ቅብብሎሽ ውስጥ ስናየው በጣም ረጅም ዘመን ያስቆጠረ ታሪክ እናያለን። አባይን የመጠቀም፣ አባይን ትርጉም ላለው ለትውልድ ጠቀሜታ የመዋል ሂደት እንደው ሙሉ እያንዳንዱ ኢትዮጵያዊ ደምና አጥንት ውስጥ ያለ ጉዳይ ነውና በታሪክ አጋጣሚ እንግዲህ ግርማዊ ቀዳማዊ ኃይለ ሥላሴ በጣም ጥርት ያለ እቅድ፣ ግድብ መገደብ፣ ኤሌክትሪክ ኃይል ማግኘት እንዲህ የሚል እቅድ አቅደው ወደ ስራ የገቡ ማለት የሚቻል እሳቸው ናቸው። ምክንያቱም እንግዲህ ስራ የሚጀመረው ከእቅድ ነው። በደርግም ዘመን ነገሩ ዝም ብሎ የተተወ አይደለም። ምክንያቱም ጠንከር ጠንከር ያሉ ንግግሮች በግብፃውያን መሪዎች ዘንድ የተነገሩት በደርግ ዘመን ነበር። ምን ያህል direct በቀጥታ ተገናኝቷል የሚለውን እንግዲህ መረጃዎች ቢያስፈልጉንም የአርባ ምንጭ ውሃ ቴክኖሎጂ ሲቋቋም ኢትዮጵያ የራሷ የሆኑ በጣም ብዙ የሆኑ የውሃ ሀብት እንዳላት ታሳቢ በማድረግ ያንን የውሃ ሀብቷን በራሷ ልጆች ለአካባቢ ጥበቃ፣ ለኃይል ምንጭ በደንብ ነው የተቀመጠው። የአርባ ምንጭ በጊዜው የ Water Technology Institute ተብሎ ሲቋቋም የተቀመጡት ዓላማዎቹ ላይ የኢትዮጵያ ሀገራችን ያላትን የውሃ ምንጭ ለተለያዩ አገልግሎቶች፣ ለኃይል ምንጭ፣ ለእንደዚህ እንደዚህ ማድረግ እንድትችል ተብሎ በግልጽ የተቀመጠ ዓላማ ነው። እንግዲህ ከዚያ በኋላ ደግሞ ከደርግ በኋላ ያው የግድቡ መነሻ ጥናቱ ሁሉ እንግዲህ መሰረት አድርገው በኢህአዴግ ጊዜ ደግሞ ያው መሰረት ተጥሎ ግንባታው ተጀመረ። አሁን ደግሞ ባለንበት የመንግስት ስርዓት ደግሞ ኃይል ማመንጨት ይቻላል።
እንዳልተወለደ ልጅ ስም ያልወጣለት ፕሮጀክት ነበረ። መጀመሪያ Project X ነበር የሚባለው። ከዛ በኋላ የመሰረተ ድንጋዩ በ2003 ሲቀመጥ የሚሊኒየም ግድብ ተያይዞም የህዳሴ ግድብ የሚለውን ስያሜ እያገኘ የኢትዮጵያ ሕዝብ ከዳር እስከ ዳር የተነቃነቀበትና የተቀበለው ፕሮጀክት ሆኖ ዘልቋል ማለት ነው።
መጋቢት 2 2011 እንደ አውሮፓውያኑ አቆጣጠር ኢትዮጵያ 4.8 ቢሊዮን ዶላር የሚፈጅ የግንባታ ስምምነት ከሳሊኒ ተቋራጭ ጋር ውል አሰረች። ኢትዮጵያውያን በሀብታቸው ለመጠቀም ቆርጠው የተነሱበት ጊዜ ነበር።
ልማት ለኢትዮጵያ የህልውና ጥያቄ ነው፣ የህልውና ጉዳይ ነው። ህዝባችንን ከድህነት ማውጣት ወሳኝ ጉዳይ ነው ለኢትዮጵያ መቀጠል። የግድቡ አይነት ፕሮጀክቶች ትላልቅ ፕሮጀክቶች ናቸው። ከ50% በላይ የሚሆን ህዝባችን ጨለማ ውስጥ ነው ያለው። ይህን ህዝብ ከዚህ ለማውጣት፣ የኢንዱስትሪ ልማት ለማምጣት፣ የግብርና ልማትን ለማጠናከር፣ ሌሎችንም የልማት ዘርፎችን ለማጠናከር የግድ ጉልበት ያስፈልገናል። ስለዚህ ግድቡ ከዚህ አንጻር የህልውና ጥያቄ ነው የሚሆነው። ብሔራዊ ግድብ ነው የሚሆነው። ኢትዮጵያንም የሚያስተሳስር ግድብ ነው የሚሆነው። ምክንያቱም ይሄ የኢትዮጵያ ወንዝ ነው። ከመላ ኢትዮጵያ ተጠራቅሞ በአባይ ወደዛ የሚሄድ ነው እና ይህንን ወንዝ በመገደብና ከዚህ ግድብ የምናገኘውን ጥቅም ገቢራዊ በማድረግ የኢትዮጵያን ህልውና ማስጠበቅ የሚቻልበት እድሉ ትልቅ ነው።
ይህ ጽሕፈት ቤትም ከተቋቋመበት ጊዜ ጀምሮ እንግዲህ የህብረተሰቡን ድጋፍ መልክ ባለው መንገድ ለማስተዳደር ተብሎ የተቋቋመ ነው። በ public diplomacy፣ በሀብት አሰባሰብ፣ በአካባቢ ጥበቃ እና መረጃ በማድረስ ትልቅ ስራዎችን በመስራት ለህብረተሰቡ ተደራሽ ሲሆን ቆይተዋል። እንግዲህ ለዚህም ተደራሽነቱ አንዱ ሚዲያው አንዱ ትልቁ አስተዋጽኦ ነበረው። በተለይ በቴሌቪዥን፣ በሬዲዮ፣ በበርካታ ሚዲያዎች ሁሉም ባለቤት ሆኖ ሁሉም የህብረተሰብ ክፍል ስለዚህ ግድብ የሚያውቅበት መንገድ ነው የተፈጠረው።
ታላቁ አፍላግ ከ27 በላይ ዋና ዋና ገባር ወንዞች፣ ከ254 በላይ ንዑስ ገባር ወንዞች ከተለያየ የሀገሪቱ ክፍል በመሰብሰብ ተሰባጥረው ተጋምደው ከ59% በላይ ኃይላቸውን ለግድቡ ያቀርባሉ። ባሮ ከደቡብ ምዕራብ እየገሰገሰ፣ ተከዜ ከሰሜን ምዕራብ እየተንደረደረ ሱዳን ላይ ከናይል ጋር ይቀላቀላሉ። ለናይል 27% ድርሻቸውን ያዋጣሉ። እነዚህ ሁሉ ተደምረው ኢትዮጵያ 86% ድርሻ ለወንዙ ለናይል ታበረክታለች።
አባይ ከትንሽ ምንጭ ጅረት በገባሮቹ ወንዞች ታላቅ እና ገናና ወንዝ፣ የዓለም ረጅሙ ተጓዥ ወንዝ፣ ክብሩና ሞገሱ ከወንዞቹ ከገባሮቹ ይመነጫል። የነዛ ውህድ የነዛ ተሳትፎ ነው ያንን ያመጣው ማለት ነው።
አገሩን አላህ ያራጋው፣ ሹሙንም አድል ዘመኑንም ጥጋብ አርጎ አባይን እንግዲህ ለእናንተ አላህ ያርገው። እርቁንም ወርቁንም በእጃችሁ ይሁን። መንገዱን ነገር ትተሄዱ ለእናንተ አላህ ያድርገው። ድሉ ለእናንተ ይሁን። ድሉ ለእናንተ ይሁን። አድሉት። ገንዘቡ በእጃችሁ ይሁን። ደግ ድል የሚያደላድል ለእናንተ አላህ ያድርገው።
ሕዝብ መቀነቱን ፈቶ በሬውን ሸጦ ደሞዙን ጎማምዶ ከጉሮሮው ነጥቆ የጀመረው ሥራ ነው። የተከፈለበት ዋጋ የዛሬ ብቻ አይደለም። በትውልድ ቅብብሎሽ እዚህ የደረሰ የሀገር ሀብት ነው። የሁሉም ኢትዮጵያውያን አሻራ የሚዘነጋ አይደለም። ከሊቅ እስከ ደቂቅ በእያንዳንዱ ካብ ላይ አሻራው ታትሟል።
በእውነት የኢትዮጵያ ሕዝብ ያለምንም ማወላወል ያለውን የሰጠ፣ ያላትን የሰጠች እናት፣ እህት፣ ያለውን የሰጠ ዜጋ፣ በፕላኔቷ ዳር እስከ ዳር ያሉ ኢትዮጵያውያን እና ትውልደ ኢትዮጵያውያን፣ እዚሁ ሀገር ቤት የኢትዮጵያ ሕዝብ ከዳር እስከ ዳር ያለውን የሰጠበት፣ ገንዘቡን፣ እውቀቱን፣ ልቦናውን፣ ሞራሉን ሁሉንም የሰጠበት ሕዝብ፣ ብዙ ፈተናዎች ሳይበግሩት የኢትዮጵያ ሕዝብ የኑሮ ውድነት ሳይበግረው፣ የሰላም እጦት ሳይበግረው፣ ብዙ ፈተናዎች ሳይበግሩት ያለውን ለመስጠት እና የቅር በልቦናው ላይ ዘርቶ የዘለቀበት ፕሮጀክት ነው። ከዚህ በላይ ምን አይነት ዋጋ ሊከፈል ይችላል? እጅግ በጣም ጥልቅ ምስጢርና ብርቱ ድጋፍ ነው።
የተለያየ ድጋፎች ተደርገዋል። እንግዲህ ባለፉት ጊዜያቶች እንደምናያቸው በተለይ ከመንግስት ሰራተኛው ያለማቋረጥ ከደሞዙ ያለማቋረጥ ከፍተኛ አስተዋጽኦ ከዕለት ጉርሱ ቆርሶ የተለያየ አስተዋጽኦ ያደረገበት ነው። ያው ባለሀብቱም በዛው ልክ ያው ባለው ልክና በሚያንቀሳቅሰው ሀብት መጠንም ባይሆን የአስተዋጽኦ መጠን ጥሩ ነው። ዲያስፖራውም ያው ከውጭ ሀገር በሚኖሩ ኤምባሲዎች እና በሚፈጠርለት አጋጣሚዎች አንዳንድ ሀገሮች ላይ ቦንድ መሸጥ ባይፈቀድም በተለያዩ የገቢ ማስገኛ ዘዴዎች በመሳተፍም ቦንድ በመግዛትም አስተዋጽኦን ሲያደርግ የቆየበት ሁኔታ ነው ያለው። እንግዲህ ሁሉም የህብረተሰብ ክፍል የራሱን አሻራ አስቀምጧል እዚህ ቦታ ላይ። ስለዚህ ይሄንን ግድብ ጠዋት ማታ እንደ አይኑ ነው የሚያየው፣ እንደ ልጁ ነው የሚከታተለው። በአጠቃላይ ከመላው ኢትዮጵያዊና ትውልደ ኢትዮጵያዊ ከስጦታና ከቦንድ ግዢ 16 ቢሊዮን 323 ሚሊዮን 800 ሺ 105 ብር ተሰብስቧል።
በማልማት እድገቷን ማፋጠን የምትችል አህጉር መሆኗን ለዓለም ያስገነዝባል። ይህንን ግድብ በተመለከተም ይሁን ሌሎች ድንበር ተሻጋሪ በሆኑ ወንዞቻችንና ሀብቶቻችን እንዳናለማ፣ ያው ካፒታል የሚገኘው ከምዕራብ እና ከምስራቅ ሀገሮች አካባቢ ነው። በዚህ ዙሪያ ብድር የሚያበድርም የለም። ነገር ግን አፍሪካ ሁሌ ተበዳሪ ተመጽዋች ሳትሆን አፍሪካ ሕዝቦቿ ራሳቸው ተባብረው ያላቸውን ሀብትና ጥሪት አንድ ላይ በማምጣት ማድረግ የሚችሉና ልማታቸውን በሚፈልጉት መንገድ መምራት እንደሚችሉ ትልቅ ትልቅ ማሳያ ነው የሚሆነው።
ይሄ ግድብ የኢትዮጵያ ሕዝብ ሀብት ነው። የኢትዮጵያ ሕዝብ ነው እየገነባው ያለው። የበኩላችንን አስተዋጽኦ ማድረግ እንዳለብን ነው እኔ በግሌ የማምነው። በዚህም ምክንያትም ከዚህ ቀደምም ቦንድ ገዝተናል። አሁንም ወደፊትም ቦንድ መግዛትም እስካለብን ድረስ መግዛት አለብን። ይሄን በአስቸኳይና ጨርሰን ወደ ኢኮኖሚ እንቅስቃሴያችን ወደ ስራ የምንሄድበትን ጊዜ እኔ በግሌ በጣም በናፍቆት ነው የምጠብቀው። እንቅፋቶቻችን ሁሉ አስወግደን በአንድ ላይ ሆነን ተባብረን በጋራ ሆነን አባይን እውን እናደርጋለን። አባይ እስከ ዛሬ ድረስ በድሎናል። አሁን ግን በህዳሴ ግድብ ይክሰናል ብዬ በግሌ ያምናለሁ።
በተለያየ የትውልድ ፍሰት ውስጥ የነበረውን ቁጭት ለመጀመሪያ ጊዜ በታሪክ አባይን በመግራት ይህ ትውልድ ታላቅ የታሪክ ማህደር አስቀምጧል።
ሌላ አንዱ ታሪካዊና ወሳኙ አባይ ለሺህ ዓመታት ይጓዝበት የነበረውን የፍሰት መስመር ለግድቡ አመችነት ሲባል በጊዜያዊነት ያንን የፍሰት መስመር ለቆ በሌላ አቅጣጫ በአጭር አቋራጭ እንዲፈስ መደረጉ የዛ ታሪክም አካል ስለነበርኩ አንደኛው ወሳኙ ምዕራፍ ይሄ ነው። እንግዲህ ይሄ የሚታመንና የሚገመት አይደለም። ዋናው ግድብ የሚሰራበትን የመሬት ውስጡ ስራውንና ተያያዥ የግድቡን መሰረት ለማስቀመጥ ያወሳኝ ነበር። ያኛው ትልቅ እርምጃ ነው። ያ ስራ እንዳለቀ ተመልሶ ወደ ተፈጥሯዊ የፍሰት መስመሩ ነው እንዲቀጥል የተደረገው።
በዚህ ህብርና መጋመድ ውስጥ ገብቶ ሊለያይ የሚሞክር አፍሮ መመለሱ አይቀርም። የሀገሩን ጥቅም አሳልፎ የሚሸጥ የጊዮን፣ የአባይ፣ የወንዙ ልጅ የለም። ቅያሜው፣ ኩርፊያው፣ ንጭንጩ ጊዜያዊ ነው። ሀገር፣ ሕዝብ፣ ትውልድ፣ ታሪክ ግን ሕያው ሆኖ ይኖራል።
የአባይ ውሃ የአባይ ይኸው እዚች ኩታበር የምትባል እዚች አለች። አሁን ከዚህ አልተባለም። እዛ ኩታበር ግን አለች። ከዛች የምትፈልቅ እምባ የምታህል ውሃ አለች። ከዛች ጭማቂ ሄዳ አብራ ገባር ውስጥ ገብታ አባይ ትባላለች ነው የሚባለው። ኢትዮጵያ ንብረት ላይ እኮ ነው አሁን ሌላው የሚቀልደው። ስለዚህ የኛ ሳይሆን እኛ ብንሞትም ነው የምልህ። አጥንታችን ግንብ ይሆናል፣ ደማችን መለስተኛ ይሆናል። እኛም ከሞትን በኋላ ልጆቻችን የአባቶቻችን ቀብር ያሉ የሚጠብቁት ነው አባይ።
የምንወዳትንና ታላቋን ሀገር ወደ ላቀ ደረጃ ለማጽናትና ለማጠንከርም ዜጎች፣ ቤተሰቦች፣ ማህበረሰቡ እና አጠቃላይ ሀገር የሚባለው በዚህ ላይ የተመሰረተ ነው። ከዜጋ ጽናት እና ብርታት፣ ከቤተሰብ ትክክለኛ መሰረት፣ ከማህበረሰብ የጋራ ሀሳቤና መንፈስ አገር ወደዚህ ይመጣል እና የታላቋ እና ገናናው ሀገራችንን የበለጠ በጽኑ መሰረት ላይ ለማቆም፣ ችግሮቿን ለመሻገር የዜጎቿ፣ የማህበረሰቡ በአንድነት መቆም፣ መተባበር ለገናና ሀገራችን የክብሯና የሞገሷ ምንጭ ይሆናል ማለት ነው። የአባይን ተምሳሌትነት በኢትዮጵያ ሀገረ መንግስት ግንባታ ማስተሳሰር ይቻላል ማለት ነው። ስናብር እንዴት ታሪክ እንደምንሰራ በአድዋ ዘመን በቅርብ ጊዜ ያከበርነው ሌሎች ፈተናዎችን የተሻገርንበታል። ስናብር እንደ አባይ አይነቱን ወደዚህ እውን ማድረግ ጀምረናል። ቀሪውን ጊዜም በአስተማማኝ ሁኔታ ለማጠቃለል ለመጨረስ በእኛ ብርታት ላይ የተመሰረተ ይሆናል ማለት ነው። ትርጉሙና እሳቤው በዚህ ደረጃ መታየት ይኖርበታል።
አባይ የመላ ኢትዮጵያ እናቶቻችን አድሩ ሽጠው አባይ ግድብ እንዲገነባ ከማረባቸው ፈተው ሰጥተዋል። ይሄ ሁላ ህዝብ ማለት ነው ከሚበላው ከሚጠጣው ላይ ተቆንጥሮ ተሰጥቷል። ስለዚህ አባይ ግድብ የኢትዮጵያ ነው። ግብጽ የህልውና ጉዳይ ሊሆን ይችላል። ነገር ግን ግብፅን በማይጎዳ መልኩ አባይ ግድብ እንዲሰራ ተደርጎ ታስቧል። ከዚህ የበለጠ ሰላም፣ ከዚህ የበለጠ ጥሩነት የለም። ይህን የማይስማማው ከኢትዮጵያ ውጭ ያለ ሀገር ማንኛይቱም ሀያላን ሀገሮች የሆኑ ከኢትዮጵያ ስለማይበልጡ እጃቸውን ከኢትዮጵያ ላይ ያንሱ። አባይ ግድብ የኢትዮጵያና የኢትዮጵያ ብቻ ነው። አመሰግናለሁ።
ይህንን የማያውቅ ኢትዮጵያዊ የለም። የ1929ና የ1959 እንደ ጎርጎሮሳውያኑ ቀመር ኢትዮጵያን የገፈተረ ስምምነት ሀገሪቱን ምን እንዳሳጣት ሁሉም ይረዳል፣ ሁሉም ያውቃል።
የበኋላዎቹ ወራሪዎች ግን የፈጠሯቸው የራሳቸው የሆነ ፖለቲካዊና አግላይ እሳቤዎች ወይም አስተዳደራዊ እሳቤዎች ከላይ ላለው የአባይ ተፋሰስ ባለቤቶች ወይም የምንጩ ባለቤቶች፣ ለአባይ መፍሰስ ምንጭ የሆኑት አካላት ላይ ብዙ ተጽዕኖችን ፈጥሯል።
በውጭ ያሉ ፈተናዎችም የኢትዮጵያ ሕዝብ በቅርብ ያውቃቸዋል። ካለፉት ዘመናት የወረስነው የፍትሐዊ የአባይ ወንዝ አጠቃቀም በብቸኝነትና በበላይነት የመጠቀምን የተፈጥሮ እና የፈጣሪም ስጦታ ጭምር አድርገው የወሰዱ አካላት አንድ ሽራፊ የመልማት እድልን ለሌላ ላለመፍቀድ በሮች ተዘግተው የኖሩበት ዘመን ነው። ይሄ ወንዝ በተፈጥሮ ፍሰት የላይኞቹና የታችኞቹን ሀገሮች አጋምዷል፣ አስተሳስሯል። እንደ እናት ማህፀን በተፈጥሮ የውሃ ፍሰት ብቻ ሳይሆን በኢኮኖሚ ተጠቃሚነትም ይህንን ልንመለከተው ይገባል የሚለው የኢትዮጵያ አቋም ዘግይቷል ካልተባለ በስተቀር በጣም ፍትሐዊና ተገቢነት ያለው።
ግንቦት 15 2012 እንደ አውሮፓውያን አቆጣጠር ዓለም አቀፍ የባለሙያዎች ፓናል ተዋቅሮ ታላቁ የህዳሴ ግድብ የሚያሳድረውን ተጽዕኖ መመርመር ጀመረ።
ድርድሩ ያው ይካሄዳል። ብዙ የተፈቱ ነገሮች አሉ። የ technical ነገሮች more or less ተፈተዋል። ልዩነቶቻችን የት ላይ እንደሆኑ በደንብ እናውቀዋለን። ድርድሩ ላይ ኢትዮጵያ ያለመተባበር ሳይሆን ሙሉ በሙሉ መልካም ጉርብትናን ስለምትፈልግ የውጭ ፖሊሲ የሚያመለክተው ያንን ስለሆነ በተገቢ ሁኔታ የታችኞቹ ሀገሮች ጉልህ ጉዳት እንዳይደርስባቸው አበክራ ሰርታለች፣ ወደፊትም ትሰራለች።
ፖሊሲ ሲቀረጽ ትልቁ ጥንቃቄ መደረግ ያለበት ብሔራዊ ጥቅምን ማዕከል ያደርጋል። ብሔራዊ ጥቅምን በምንም አይነት የሚያዛንፉ ነገሮች እንዳይኖሩበት፣ ክፍተቶች እንዳይኖሩት ነው ጥንቃቄ የሚደረገው። ይህ ማለት ግን በድርድር በመስጠትና በመቀበል መርህ ላይ ነው የሚሆነው። ሰጥቶ በመቀበል፣ በውይይት፣ በሰላማዊ መንገድ፣ ፍትሐዊ በሆነ መንገድ።
አሁንም አንዴ እየተቋረጠ አንዴ እየተጀመረ ድርድሩ እዚህ ደርሷል። ኢትዮጵያ ሌሎች ሀገሮች ላይ ባልታየ መልኩ የራሷን ፕሮጀክት ስራ ላይ ከዋለ ማግስት ጀምሮ ጠረጴዛዋን ለውይይት ክፍት አድርጋ እየጠበቀች ነው። የሉዓላዊነት መገለጫዋ የሆነውን ፕሮጀክት ለድርድርና ለስምምነት ክፍት ማድረጓ ከጎረቤቶቿ ጋር በሰላምና በስምምነት መስራት እንደምትፈልግ ማሳያ ነው።
የዚህ ወንዝ ባህሪ ከረጅም ርቀት ተጓዥነቱ ባሻገር የተለያዩ የጂኦፖለቲካ ፍላጎትን ታሳቢ በማድረግ የተለያዩ አካላት ያን ታሳቢ ያደረገ ተጽዕኖ ከዛም ያለፈ የጣልቃ ገብነት መንጠላጣይ አድርገው ለመውሰድ ሞክረዋል። የኢትዮጵያ ሕዝብ እና መንግስታችን በዚህ ላይ እጅግ ያበረና በአንድ ድምፅ የተጓዘ አካሄድ በመከተላቸው ምናልባት አፍሪካውያን ለአፍሪካ ችግሮች አፍሪካዊ መፍትሄ ያስፈልጋል የሚለው ፍልስፍና በተግባር በዚህ በህዳሴ ግድብ የታየበት ሁኔታ ነው ያለው። አሁንም ቢሆን ሁሉም ነገር ተጠናቋል ባይባልም የመጣንባቸው ፈተናዎችና መሰናክሎች በዚህ አይን ሊታዩ የሚገባቸው።
እና ብዙ ጫናዎችና ፈተናዎች የተሻገርንባቸው ነው።
ተጓዡ የተስፋውን ዛፍ፣ የእምነቱን ፍሬ፣ የፍቅሩን በረከት ሊቀምስ ቀርቧል። የተማረከው ገናናው አፍላግ መሬቱ ላይ ተጠቅልሎ ወደ ተኛበት ስፍራ እየደረሰ ነው። የጎጃም ሜዳዎች፣ ሸለቆዎች፣ ጋራዎች አልቀው የረዣዥሞቹ፣ የደማቆቹ፣ የጉለሌዎቹ፣ የሼህ ሆጀሌ ልጆች ይታያሉ። የጊዮን ኢልማዎች፣ የአባይ ደቂቆች፣ የወንዙ ልጆች በረዣዥሞቹ በደማቆቹ ደጅ ላይ ሀብታቸው ተማርኳል። ነገ በቤታቸው ብርሃን ይፈሳል፣ ንጹሕ ውሃ ይጠጣሉ፣ መሬታቸውን ያለማሉ። የረሃብ፣ የድህነት፣ የመከራ ዘመናቸውን በአእምሮአቸው ፍሬ ይሻገራሉ። ግድቡ ለኢትዮጵያውያን ታሪካቸውን የሚያድሱበት ማዕዘን ነው። በጦርነት፣ በመከራ፣ በድህነት ያሳለፉትን ዘመን ከአባይ በሚፈነጠቅ ብርሃን እየተመሩ ወደ ስኬት ድል ጎዳና ይገባሉ። አባይ ለኢትዮጵያውያን የድል ጅማሮ ማብሰሪያ ችቦ ነው። ዜጎች በላባቸው፣ በእጃቸው ፍሬ፣ በጥሪታቸው የራሳቸውን አሻራ ማተም እንደሚችሉ አሳይተውበታል። በእርግጥ አባይ የመጨረሻው ድል አይደለም። አባይ የመጨረሻው መጀመሪያ ነው። አባይ የሚወልዳቸው ሺህ ግድቦች፣ እልፍ መስኖዎች፣ ደማቅ ብርሃኖች በሀገራችን፣ በከተሞቻችን፣ በመንደሮቻችን ይኖሩናል። በኃይል እጥረት የሚቆም ፋብሪካ፣ በመብራት መጥፋት የሚከስም ሕይወት፣ በኃይል መቋረጥ የሚዘጋ ጉሮሮ አናይም። ወጣት ልጆቻችን ውሃችንን ተጠቅመው የእድገት ማማ ላይ ይወጣሉ። ብሩህ ወጣቶች፣ ብርቱ ሴቶች፣ አስተዋይ ጎልማሶች ያሉት ሀገር እንገነባለን። አባይ የድሉ መጀመሪያ ነው።
ተከብረሽ የኖርሽው
በአባቶቻችን ደም፣ በአባቶቻችን ደም።
እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም።
ኢትዮጵያ ታላቁ የህዳሴ ግድብ የሚሰራበት የኮንስትራክሽን ቴክኖሎጂ፣ የ material፣ የ scientific መሰረት ያላቸው ነገሮችን በከፍተኛ ደረጃ ጥራት ማምጣት የሚችሉትን በደንብ እየተመለከተ ነው። ከ construction material እና ቴክኖሎጂ ባሻገርም አጠቃላይ የ hydrology፣ የ dam safety የመሳሰሉት ነገሮች በአግባቡ ታይተው በጥሩ ዲዛይን የተዘጋጀ ነው። International standard ሙሉ በሙሉ ያሟላ ነው።
በምን አይነት አግባብ እየተከናወነ እንደሆነ ታዩታላችሁ። ፕሮጀክቱ 24 ሰዓት ነው የሚሰራው። ሁሉንም ቀን ምንም የምናቋርጠው ሰዓት የለም። ወደ ስድስት ኮንትራክተሮች አሉ። ሁሉም ኮንትራክተሮች ወደ ስራ ገብተው ከፍተኛ ርብርብ እየተደረገ ነው ያለው። በመንግስትም በኩል በኢትዮጵያ ኤሌክትሪክ ኃይል ማኔጅመንት፣ በቦርዱ እንዲሁም በሚኒስቴር መስሪያ ቤቱ የቅርብ ክትትል ነው የሚደረግበት ጠቅላይ ሚኒስትሩ ድረስ እና ከምንም በላይ ትኩረት የተሰጠው ፕሮጀክት ነው። ከምን ጊዜውም በላይ ደግሞ በትኩረት እየተከናወነና በሚያስደምም ሁኔታ የግንባታ ስራው እየተከናወነ ነው። ስለዚህ እንኳን ደህና መጣችሁ። በድጋሜ ዞረን site ኡን በጋራ እናያለን፣ እናሳያቸዋለን።
የሥራውን ፍሬ ለማብሰል ከ10,000 በላይ ዜጎች ምንም ለደቂቃ መቆም በማይቻልበት ሐሩር ውስጥ ለነገ በተስፋ፣ በእምነት፣ በፍቅር ይተጋሉ። ኢትዮጵያ ውለታቸውን የማትረሳላቸው በመቶዎች የሚቆጠሩ የሳሊኒ የምህንድስናና ሌሎች ባለሙያዎች በጥንካሬ ለሀገራችን ላባቸውን ያፈሳሉ። ምስጋና ለነሱ፣ ምስጋና ለላባቸው፣ ምስጋና ለብርታታቸው፣ እንዲሁም ለአባይ ከጥንት እስከ ዛሬ ለሚዋጉ የኢትዮጵያ ልጆች ባሉበት ምስጋና ይድረስ።
እንደ ማንኛውም ኢትዮጵያዊ ዜጋ ይሄ ግድብ ሲገነባ ግድቡ የተገነባበት እውቀት ለኢትዮጵያውያን በጣም ያስፈልጋል ብዬ አምናለሁ። ኢትዮጵያውያን ራሳቸውን የሚለዩባቸው እውቀቶች ብለን የምንላቸው እስካሁን ድረስ የቆዩት መደበኛም የሆነ ኢመደበኛም የሆነ የትምህርት አሰጣጥና የእውቀት ሽግግር፣ እውቀት የሚሸጋገርበትን ምክንያት ወይም means ፈጥረው ስላለፉ ነው። አሁን በጣም በብዙ ብር ከፍለን የምናመጣቸው ከውጭ ሀገር የሚያግዙን ባለሙያዎች ወደፊት የምንተካቸው የእኛ ኢትዮጵያውያን ባለሙያዎች ሆነው ይህን ግድብ በገነባንበት እውቀት በጣም ብዙ ወንዞች ናቸው ያሉን። እንግዲህ ከአባይ ውጭ ሌሎች ብዙ ወንዞች አሉን ለብዙ አገልግሎት የሚጠቅሙና ለዚያ ትልቅ ጥቅም ይኖረዋልና ከግንባታው ጎን ለጎን ለግንባታው አስተዋጽኦ በማድረግ የተነቃቃነውን ያህል ከዚያ በላይ በሆነ ስሜት ደግሞ በግድቡ ግንባታ ዙሪያ ያሉ እውቀቶችን በጣም በብዙ ሺህ የሚቆጠሩ ኢትዮጵያውያን እየሰሩ ነው። መሪዎቹ ኢትዮጵያውያን ናቸው። በጣም ብዙ ባለሙያ ኢትዮጵያውያን አሉ። ያንን ንቃት ለትውልድ የማድረስ ትልቅ ኃላፊነት አለባቸው ብዬ አምናለሁ።
በዚህ ፕሮጀክት ስር በሺዎች የሚቆጠሩ ሰራተኞች፣ ባለሙያዎች ሰሩ ማለት፣ አቅም ፈጠሩ ማለት በሀገሪቱ ውስጥ ለምናስበው የመጪ ዘመን ትልልቅ ልማት ትልቅ እድልና አቅም ግንባታ እንደሆነ መወሰድ ይኖርበታል። በአብሮነት በመጋመድ የዘመትነው ያደረግነው ርብርብ በቀጣይነት ሌሎች ለዚህ ሀገር የሚመጥን ትልልቅ ስራዎችን ለመስራት የሚያስችል ሀገራዊ ቁመና ፈጠርን ማለት ነው።
ህዝቡ አባይን በደጁ ሊያለማ ህልም ነበረው። በአባይ ቁጭት የነበረው ህዝብ እናቶች ከመቀነታቸው እየፈቱ፣ ተማሪዎች ከገበታቸው እያጎደሉ፣ ገበሬዎች ከጥሪታቸው እየገፈፉ፣ ወላጆች ከልጆቻቸው እየነጠቁ፣ ሰራተኞች ከላባቸው እየሸረፉ፣ ወታደሮች ከሬሽናቸው እየቀነሱ፣ ሕፃናት ከታላላቆቻቸው ተሻምተው፣ የሃይማኖት ተቋማት ከበረከታቸው ከፍለው አባይን እውን አደረጉ።
በዚህ level ያለው የብረት ገጠማው ብየዳው ተጠናቆ ለሲቪል ኮንትራክተሩ ርክክብ ስለተፈጸመ የሲቪል ኮንትራክተሩ ደግሞ ይህንን ኮንክሪት በማልበስ ላይ ነው ያለው። እዛ ጋር እንደገና ከወዲያ ከ left side ኡ በኩል ወይም ከግራ ክንፉ በኩል ሌላ bottom outlet የምንላቸው pipe ኦቹን የመግጠም ስራ አለ። እነኚህ bottom outlet የሚባሉት structure ኦች ምንድን ናቸው? እንግዲህ ወደፊት ፕሮጀክታችን ሲጠናቀቅ ኃይል ማመንጨት ስንጀምር 13 unit ኦች አሉ ብለናል። በ13 unit ኦች እያመነጨን ውሃ ወደ ታች ይፈሳል አይደል? ምናልባት ወደፊት ለአንዳንድ ለጥገና ለተወሰኑ ሰዓታት ሁሉም unit ኦች የሚቆሙበት አጋጣሚ የሚኖር ከሆነ፣ የመኖር tendency ው በጣም ዜሮ ነው፣ ትንሽ ነው። የሚኖር ከሆነ ግን በእነኛ ወደ ታች የሚሄደውን የውሃ ፍሰት እንዳይገታ የሚያገለግሉ ናቸው እና እነኛም የገጠማ ስራው ተጠናቆ አሁን የኮንክሪት የማልበሱ ስራ ተሰርቷል። እታች ስንመጣ አሁንም የዚህ የ early generation ቀድሞ ኃይል የሚያመነጩት እዛ ታች ላይ የተርባይን አካል የሆነው spiral casing ገጠማ ስራ ተጠናቆ ለሲቪል ኮንትራክተሩ ስለተሰጠ በኮንክሪት የማልበስ ስራ እየተከናወነ ነው ያለው። ይህኛው የ right power house የምንለው በቀኝ በኩል ያለው ኃይል ማመንጫ ቤት ነው። ሰባቱን ኃይል ማመንጫዎች፣ ተርባይኖች፣ ጄኔሬተሮች የሚይዝ፣ ከወዲያ በኩል ደግሞ ታዩ እንደሆነ በተመሳሳይ ሌሎችን ስድስቱን የሚይዝ ነው። የ roof structure ስራው የሚቀጥል ነው የሚሆነው። ከዛ እነኚህ ከምታዩት ክሬን ታች ላይ label የሆነውን ቦታ ከ power house ኡ ጀርባ እዛ ጋር ነው ትራንስፎርመሩ የሚኖረው። ከዛ የመነጨው ኤሌክትሪክ መስመሩ ወደዛ ነው የሚሄደው። ከዛ ከ substation ኑ ከሄደ በኋላ ከዛ substation ኑ ከዛ switchyard እንለዋለን። ከዛ switchyard ተነስቶ የምታዩት የኃይል ማስተላለፊያ መስመር ይታያችኋል። ከዛ ጀምሮ አዲስ አበባ ድረስ ወደ 630 ኪሎ ሜትር ርዝመት ያለው ከፍተኛ የኤሌክትሪክ ማስተላለፊያ መስመር ተዘርግቷል። ሀገሪቱ አሁን ካላት የኤሌክትሪክ ኃይል መጠን ተጨማሪ እንድታገኝ ያደርጋል። ያም ደግሞ በከፍተኛ ደረጃ በኃይል አቅርቦቱ ደረጃ ትልቅ ለውጥ ያመጣል ተብሎ ይታሰባል። ለፕሮጀክቱ እየተሰጠ ያለው ትኩረት ከፍተኛ ነው። በየቀኑ ፕሮጀክቱ ይገመገማል። በእኛም በ site ደረጃ በየቀኑ ጠዋት ቁርስ እንደመብላት ጠዋት 1 ሰዓት ተኩል ላይ ከስድስቱም ኮንትራክተሮች ጋር ከአማካሪ መሀንዲሱ ጋር እኛ የኢትዮጵያ ኤሌክትሪክ ኃይል ኃላፊዎች ባለሙያዎች ባለንበት እያንዳንዱን ስራ፣ የዕለቱን ስራ፣ ዛሬ የሚሰራውን ስራ፣ ትናንትና የነበረውንና ምን ሊገጥሙ ይችላሉ። ምክንያቱም interfacing ችግር የሚባል አለ። Normal ፕሮጀክት አድርገን እንዳንወስደው ስድስት ኮንትራክተሮች ናቸው ያሉት። አንዱ ኮንትራክተር በአንዱ እንዳያሳብብ በየቀኑ የቅንጅቱን ስራ አስተባብረን የምንሰራበት ነገር አለና በዚህ አግባብ ነው የሚሰራው። አሁን ያለነው ከግድቡ በግራ ክንፍ በኩል ነው። ይሄ ቦታ bottom outlet ነው የሚባለው። እዚህ ጋር እንደምታዩት ይሄኛው left bottom outlet እንለዋለን። ይሄኛውን right bottom outlet እንለዋለን። Right እና left የምንለው ፊታችን እንደዚህ እናቆምና ወንዙ ወደሚወርድበት ቀኛችን right ነው፣ ግራችን left ነው። በዛ ነው። ስለዚህ አሁን እዚህ ጋር ምንድን ነው የምናደርገው? አቀማመጡም በትክክለኛው elevation አሁን እቺ የምታዩት የመጨረሻው ጫፏ የት ላይ መሆን እንዳለባት ዲዛይን ተደርጋ ነው። ከዛ ከፍ ዝቅ ወይም ወደ ግራ ወደ ቀኝ የምትሆን ከሆነ እሷ ሁሉ በትክክለኛ በ precise በሆነ በ survey instrument check ተደርጎ ነው ወደ ኮንክሪት ማልበስም የሚካሄደው።
በርቱ በርቱ በርቱ፣ እንወዳችኋለን።
Genuine ሁነን ብናስበው፣ ቅን ሁነን ብናስበው ተርባይን መጥቶ ነው የሚሄደው። አንድ ጠብታ ውሃም አይቀንስም። ለምሳሌ 300 ሜትር ኩብ per second ከሆነ ይሄን የምንጠቀምበት 400 ሜጋዋቱን ለማመንጨት፣ ያቺ 300 ሜትር ኩብ per second እዚህ የተቀበልናት ተርባይኑን መታ ስትወጣ ጠብታ ውሃ ሚተን የለ፣ የምናስቀረው ነገር የለም።
አንዳንድ የሚያነሱት የ dam safety ከ operation አኳያ በየቀኑ ያለው የውሃ መጠን variation የሚታወቅ እንዲሆን፣ መጠኑ ደግሞ በጣም day to day variation ኑ ከፍተኛ እንዳይሆን የሚፈልጉት ነገር አለ። Rule curve በየአመቱ operate የምናደርግበትን rule ለማወቅ ይፈልጋሉ። በየአመቱ በአመቱ መጀመሪያ ክረምት ካለፈ በኋላ እንዴት generate እንደምናደርግ ዋና ዋና rule curve ኦችን የምናካፍላቸው ነው የሚሆነው። ይሄ እንግዲህ በ data ልውውጥ ማዕቀፋችን ውስጥ ተይዞ የሚሄድ ነው እና የማይፈታ ነገር የለም። እነኚህ በ safety ጉዳይ ግን ያው አንዳንዴ ድርድር ስለሆነ ያን ወደ extreme ወስዶ ድርድሩን ማጓተት እየታየ ማጠናቀቅ ያልተቻለ።
የታላቁ የህዳሴ ግድብ በአፍሪቃ ትልቁ ግድብ፣ በዓለም ደግሞ ሰባተኛው ትልቅ ግድብና በምስራቅ አፍሪቃ ትልቁ ሰው ሰራሽ ሐይቅ በመሆን ለኢትዮጵያና ኢትዮጵያውያን የኩራት ታሪክ ነው።
እዚህ ጋር ሁለት unit ኦች አሉ። Unit 9 እና 10 የምንላቸው የእነሱ ተርባይን እና ጀነሬተር መቀመጫ ቦታ ነው።
የሚመቱ ነገሮች አሉ፣ ተርባይኖቹ እነሱን እየደበደበ እየመጣ እያሽከረከረ ውሃው ተመልሶ ወጥቶ በዚህ በኩል ነው የሚያርፈው። እነኚህ ሁሉ መቆጣጠሪያ ክፍሉ ደግሞ ወዲያ ነው ያለው። ሁሉም የ13ቱንም unit ኦች እዛ መኪኖች ያሉበት እዛ ጋር ፎቅ ነገር ይሰራል። ሁሉንም unit ኦች እዛ ጋር ሆኖ ኦፕሬተሩ ይቆጣጠራል። ከላይ ከዋናው ኃይል መቆጣጠሪያ ጣቢያ በሚሰጠው instruction መሰረት govern ያደርጋል ማለት ነው። በእርግጥ እዚህ ጋር በእያንዳንዱ ላይ local control ኡም ይኖራል። ግን በዋናነት እዛ ጋር ቁጭ ይልና እዛ ጋር monitor ያደርጋል። ግድቡ ከዚህ ጀርባ ነው ያለው። ትላንትና ለመግለጽ እንደሞከርነው እዛ ጋር horizontal part ነው ከሚንደረደርበት horizontal part ኡ የብረት ስራው አልቋል። አሁን እንደምታዩት ኮንክሪቱ እየተሞላ ነው ያለው። ከዛ ነው ውሃ በእነዚህ የብረት አሸንዳዎች አማካኝነት ከላይ እየተንደረደረ ወደ ውስጥ እንዲመጣ ነው የሚደረገው። አሁን እዛ ጋር ካደረሱ በኋላ እዚህ ጋር መጥተዋል፣ ይታያቸዋል። ይሄኛው unit 9 ነው፣ ይሄኛው unit 10 ነው። ከዛ ተቀብሎ አምጥቶ አንደርድሮ ተርባይኑን እንዲመታ ለማድረግ ጉልበት እንዲኖረው በዚህ ነው የሚመጣው።
ጉልበት እንዲኖረው
ብትን ብሎ አይደለም፣ pressure ም እንዲኖረው እንዳልከው። እነኚህ ይሄ 375 ሜጋዋት ያመነጫል። ያኛውም 375፣ ከሁለቱ 750 ሜጋዋት። ያኛ ግን ከፍ ያለ ነው። ከፍ ሲል የከፍታ ልዩነቱ ያንኑ ያህል ከፍ ይላልና ከነኛ አሁን እዛ ጋር ይታያቸዋል አለ
የማመንጨት ጉልበት ይኖረዋል፣
ይኖረዋል። ስለዚህ አራት አራት 400 ነው ከዛ በኋላ ያሉ። ከዛም ከወዲያ ማዶ አሁን ማናያቸው ሌሎች አሉ ስድስት አራት 400 የሚያመነጩ። ኮርቻ ግድብ ብለን ነው የምንጠራው። የዚህ ግድብ በመጀመሪያ አስፈላጊነቱ ምንድን ነው? ይሄ topography አሁን የምታዩት ኮንክሪቱን ተነስቶ ብንስለው ዝቅ ያለ ቦታ ነው። አካባቢው ላይ ያለውን ቦታ ስታዩት ከፍ ያለ ቦታ ነው። ግድባችን maximum level ኡ የሚደርሰው 640 ሜትር above sea level ድረስ raise ማድረግ ይችላል። ይሄ ግን ከዛ ዝቅ ያለ ነበረ። ስለዚህ ምንድነው እስከምንፈልገው level እስከ 640 ሜትር above sea level ውሃ መያዝ ያዳግት ነበር ይሄ ባይገነባ ኖሮ። ስለዚህ ለዛ በዚህ በኩል ውሃ ሾልኮ እንዳያልፍ ተብሎ የተገነባ ነው። እጅግ ግዙፍ ግድብ ነው። 5.2 ኪሎ ሜትር ርዝመት አለው። ከዛ ጫፍ እስከዚህ ጫፍ ድረስ በአማካይ ከፍታው ደግሞ ከመሰረቱ ጀምሮ እስከ ኮንክሪቱ እስካለቀበት top ድረስ 50 ሜትር ከፍታ ያለው ነው። ይህን የኮርቻ ግድብ ለመሙላት ከ14 ሚሊዮን ኪዩቢክ ሜትር በላይ የድንጋይ ሙሌት ጠይቋል። ከላይኛው በኩል ወደኛ በኩል ያለው ወይም ውሃ ወደሚመጣበት አቅጣጫ ያለው ደግሞ 30 ሴንቲሜትር ውፍረት ያለው በኮንክሪት ተለብጧል። ወደ ውስጥ ውሃ ሾልኮ ወይም percolate አድርጎ እንዳያልፍ። ግድባችን መገንባት ብቻ ሳይሆን የግድባችን ገንብተን የግድቡን safety መቆጣጠር መከታተል ይኖርብናል። 13 ኃይል ማመንጫ unit ኦች አሉ ብለናል። በ13ቱም እንበልና በ13ቱም በሙሉ ኃይላቸው ኃይል እያመነጨን ከላይ ከራስጌ በኩል የሚመጣው የውሃ ፍሰት መጠን ግድቡ ከሚይዘው በላይ ከፍ የሚልበት tendency ሊኖር ይችላል። የምናስተነፍስበት mechanism ካልተቀረጸ በስተቀር ግድባችን ላይ አደጋ ሊፈጠር ይችላል። ከ640 ሜትር በላይ ከፍ ሲል ራሱ በር ሳያስፈልገው ungated spillway የምንለው በዛ ውሃው እንዲወርድ ይደረጋል። Spillway የምንለው አለ፣ gated spillway። ይህም spillway ነው። ሶስቱም spillway ዎች ናቸው። ሶስት spillway ዎች ናቸው ያሉት የውሃ ማስተንፈሻ structure ኦች። ከግድቡ ግራ ክንፍ በኩል gated spillway የምንለው ወይም ባለበር የውሃ ማስተንፈሻ structure አለ። እሱ በጣም ብዙ ነው የሚያስተነፍሰው። ከ14 ሺህ ሜትር ኩብ per second በላይ ባንዴ ማሳለፍ ይቻላል። መንሸራተቻ የሚመስለው በሮች አሉት። እንደ ውሃው አመጣጥ አንደኛውን በር እንከፍታለን፣ ሁለተኛውን በር፣ ሶስተኛውን በር እንደ ውሃው መጠን። ስለዚህ መካከል ላይ ያለው ungated spillway ም እየተለቀቀ በዛም እየተለቀቀ gated spillway ዎቹ ሙሉ በሙሉ ተከፍተው እንደገና 13 unit ኦች በሙሉ አቅማቸው ይዘው ከዛም በላይ የሚመጣበት አጋጣሚ ካለ እዚች አካባቢ emergency spillway የምንላት ነው፣ እዚህ ጋር የገነባ ነው። በዚች ጋር እናስተነፍሳለን እና በአጠቃላይ በሶስቱም የውሃ ማስተንፈሻ structure ኦች ወይም spillway ዎች እስከ 19,000 ሜትር ኩብ per second ማስተናገድ የምንችልበትን ነው። ስለዚህ ይሄ አሁን ከዚህ በኋላ በደረሰበት ጊዜ ብትመጡ ይህ ሁሉ ትልቅ ሰው ሰራሽ ሐይቅ ነው የሚፈጠረው። 74 ቢሊዮን ኪዩቢክ ሜትር ውሃ ነው ግድብ reservoir ኣችን የሚይዘው። 1874 square ኪሎ ሜትር ነው area ኣችን፣ reservoir area ኣችን እና ከዋናው ግድብ ከዚህ ጀምሮ 246 ኪሎ ሜትር ወደ ላይ የሚንጣለል ትልቅ ሰው ሰራሽ ሐይቅ በዚህ ግድብ ላይ ይፈጠራል ማለት ነው። 246 ኪሎ ሜትር ወደ ላይ extend ያደርጋል። ከአዲስ አበባ እስከ ሻሸመኔ ያህል ያንን ያክል area ማለት ነው።
በቅድሚያ የኤሌክትሪክ ኃይል ይሰጠናል። ኃይል ማለት ደግሞ የመብራት አቅርቦትና ተደራሽነትን ይጨምራል። ብዙ ፋብሪካዎችን የማስተናገድ አቅምን ይፈጥራል። ስራ የሚፈልጉ ሳይሆን ስራ የሚፈልጋቸው ሰራተኞች ይኖሩናል። የምርት አቅርቦታችን መጨመር የዋጋ ግሽበትን ይቀንሳል። ስደት የሚበላቸው ወጣቶች ቁጥር ይመናመናል። የሀገሪቷ ኢኮኖሚን በመመገብ ያሉብንን የውሃ፣ የመብራት፣ የጤናና የመሳሰሉት ችግሮቻችንን መቅረፍ ላይ ጉልህ ሚና ይኖረዋል። ለመሆኑ የዚህ ግድብ ቀጥታና ተያያዥ ጥቅሞቹ ምንድን ናቸው?
እንግዲህ ፕሮጀክቱ ለሀገራችን ከፍተኛ ፋይዳ አለው። አንደኛው ወደ 15,700 ቢሊዮን watt hour energy ን ለሀገር ያቀርባል። ይሄም የተጀመረውን የኢንዱስትሪ እንደዚሁም ደግሞ የኃይል አቅርቦትን በከፍተኛ ሁኔታ ያሟላል ተብሎ ይጠበቃል። ሐይቁ በኢትዮጵያ ውስጥ ሲያልቅ ትልቁ ሐይቅ ነው የሚሆነው። ከጣናም በብዙ እጅ ይበልጣል። ስለዚህ ይህ እንደዚህ አይነት ትልቅ ሰው ሰራሽ ሐይቅ ብዙ ፋይዳዎች አሉት። አንደኛው የትራንስፖርት፣ ሁለተኛው ትልቁ ቱሪዝም። አሁን አንዳንድ ሀገሮች እንደዚህ አይነት ግድብ በሚሰሩበት ጊዜ ከ energy ው በላይ ከቱሪዝም የሚያገኙት ትልቅ ገቢዎች አሉ። ይሄኛውንም ወደፊት መንግስትና የክልሉ መንግስት በጣም አስበውበት የቱሪዝም ማስፋፋት ትልቅ የገቢ ምንጭም ይሆናል። ከዛም በተጨማሪ የአሳ እርባታን በሰፊው ማከናወን ይቻላል። ከኛ በላይ ደግሞ ለታችኛው ተፋሰስ ሀገራት ፕሮጀክቱ የሚሰጠው ትልቅ ፋይዳዎች አሉት። አንደኛ የ flood control ወይንም ጎርፍ የመከላከል፣ sediment ኦችን እዚሁ የማስቀረት፣ አመቱን በሙሉ የተመጣጠነ ውሃ ለታችኛው ሀገር በማቅረብ በተለይ ሱዳን ከፍተኛ ተጠቃሚ ነው የምትሆነው። ከዚህ ትላልቅ ግድቦች የለዋትም። እዚህ ተጠራቅሞ የሚሄደው ግድብ ለ energy ለመስኖ ከፍተኛ ጥቅም አለው ለሱዳን። ከዚሁ በተጨማሪ ደግሞ እዚህ አካባቢ ላይ ውሃ በመጠራቀሙ የአስዋን ዳም እንደምታውቁት ሰፊና ከፍተኛ ሙቀት ላይ የተጋለጠ ቦታ ስለሆነ ይሄ በ gorge ውስጥ ወይም በሸለቆ ውስጥ የሚጠራቀም ስለሆነ የትነት መጠኑ አነስተኛ ነው። ስለዚህ በከፍተኛ ደረጃ ተጨማሪ በ basin ኑ ውስጥ ውሃ ይጨምራል። እንግዲህ ይሄን የመሰለ ትልቅ ፋይዳ ያለው ፕሮጀክት የሁላችን የኢትዮጵያውያን ነው። ቀንና ማታ ነው construction ኑ እየተካሄደ ያለው።
ህዳሴ ግድባችን በዚህ ደረጃ ግባችንን ስናሳካ አባይ በገናናነቱ አባይ በዘረዘርንለት ብዙ ጥልቅ የሆኑ ጥቅሞች የምናነሳለትን አሁን ወደ ላቀ ተደማሪ ዋጋ ለኢትዮጵያ ሕዝብ ለማበርከት ተዘጋጅቷል። የአካባቢ ትልቅ የሀገሪቱ አንድ እውቅ የልማት ቀጠና መሆን ይችላል። የግብርና፣ የቱሪዝም፣ የሌሎች ልዩ ልዩ ማዕከላት መሆን ይችላል።
በእያንዳንዱ የስራ እንቅስቃሴ ቁልፍና ውስብስብ ስራዎች የነበሩ ቢሆንም የመጀመሪያው ዙር የውሃ ሙሊት እና የሁለተኛው ዙር የውሃ ሙሊት በራሳቸው አባይ ጉዞውን ቀጥሏል፣ ነገም ይቀጥላል። ነገር ግን በግድቡ ምክንያት አባይ ፍሰቱ አረፍ ብሎ በግድቡ ታቅፎ ሐይቅ ፈጥሮ ኃይል እያመነጨ ጉዞውን እንዲቀጥል የማመቻቸት ስራ ነው። ይሄ በታሪክ ትልቅ ምዕራፍ እና እርምጃ ነው።
እንኳን ደስ ያላችሁ፣ እንኳን ለዚህ ቀን በቃን። መላው የኢትዮጵያ ሕዝብ የብልጽግና ጉዞ መጀመሩን ተገንዝቦ በአንድ መንፈስና ልብ በጋራ በመቆም ኢትዮጵያን ወደሚገባት ክብር እንድናወጣት፣ ነፃ ሆና የተረከብናትን ሀገር ነፃና የበለጸገች አድርገን ለልጆቻችን እንድናስረክብ በታላቅ ትህትና አደራ ማለት እፈልጋለሁ። ስለሆነው ስለሚሆነው ሁሉ ፈጣሪያችን የተመሰገነ ይሁን።
አንደኛ እንደ ማንኛውም ኢትዮጵያዊ እንደ ዜጋ በዚህ ትውልድ እንዲህ አይነት ስራ ወደዚህ ምዕራፍ ማድረስ እጅግ በጣም ያኮራል። ሁለተኛ ደግሞ እንደ አንድ የሀገር ከፍተኛ አመራር በዘመኑ ለልጆቻችን ለመጪው ዘመን በበጎ መልኩ ሊሻገርና ሊወረስ የሚችል legacy ነውና በእጅጉ ያኮራኛል። በተለይም ደግሞ ላለፉት 10 ዓመታት የህዳሴ ግድብ ህዝባዊ ተሳትፎ አስተባባሪ ሆኜ እንደመቆየቴ ቀደም ሲል በዘረዘርናቸው መልኩ ህዝቡ ያደረገው ተሳትፎ እና የተገኘው ውጤት ስመለከተው የእኔን ደስታ እንደ ዜጋም እንደ ከፍተኛ አመራርም እንደ አስተባባሪም በሶስቱ እጅግ ድርብ እጥፍና ተባይ ያደርገዋል። በእጅጉ እንኳን ለዚህ በቃን፣ እንኳን ለዚህ ደረስን ብሎ ፈጣሪን ማመስገን በተሰራው ስራ በተገኘው ትምህርት
የፈጣሪ ፈቃድ ሆኖ በእኛ ትውልድ ተጀምሮ በእኛ ትውልድ ደግሞ ብዙ ውጤቶቹን ማየት ትልቅ ነገር ስለሆነ እሸት ላይ የደረሰን ነገር መደገፍ በጣም የበለጠ የሚያጓጓን ስለሆነ ቶሎ ደግፈን ቶሎ ጨርሰን በረከቱን ብንቋደስ የበለጠ ያስደስታል ብዬ አምናለሁ።
ዘንድሮ 11ኛውን ዓመት መጋቢት 4 ለማክበር ዋዜማው ላይ እንገኛለን። መላው ኢትዮጵያ ሕዝብ ያላችሁን ሁሉ አስተዋጽኦ ያደረጋችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን ባለሙያዎች፣ አሻራቸውን ያሳረፋችሁ ሁሉ እንኳን ለ11ኛው ዓመት አደረሳችሁ አደረሰን። መልካም በዓል፣ ሁላችንንም እንኳን አደረሰን። እጅግ እጅግ ለበለጠ ጥረትና ተሳትፎ እንድትነሳሱና የጀመርነውን ሙሉ በሙሉ እንድናጠናቀቅ ጥሬን አቀርባለሁ። አመሰግናለሁ።
ግድቡ ጅማሮ እንጂ ማብቂያ አይደለም። የመጠጥ ግድቦች፣ የኃይል ማመንጫዎች ይቀሩናል። ተጀመረ እንጂ አልተቋጨም። ተስፋ፣ እምነት፣ ፍቅር ያጋመደው ተጓዥ ያለመውን ጨብጧል። የሰማውን ዳሶ አረጋግጧል።
አባይ የሕዝብ ነው።
አባይ ታሪካችን ነው።
ፍቅር ያሸንፋል። አባይ ሀብታችን ነው።
አባይ የኛ ነው።
አባይ ህልውናችን ነው።
አባይ ሕይወታችን ነው።
አባይን እንንከባከበው።
አባይ የለውጣችን መሰረት ነው።
ወንዛችን በእኛ፣ እኛም በወንዛችን እንጠራለን። የወንዜ ልጆች በአባያችን አንደራደርም።
ባለቅኔው እንዲህ ይላል። የእናትን የጣር ምጥ የፍቅሯን ትኩሳት ስትቆም ስትቀመጥ ምንጊዜም አትርሳት። እናት የተስፋ የእምነት የፍቅር እስረኛ ነች። ልጆቿ በማኅፀኗ ካደሩ ቀን ጀምሮ ተስፋን፣ እምነትን፣ ፍቅርን ትሸከማለች። መንገዷ የልጆቿ ነገ ብቻ ነው። ለልጇ ምቹ ዓለም መፍጠር የእናት ህልም ነው።
እሱም ሀገር ይባላል። ሀገር የጋራችን እናት፣ የጋራችን ቤት፣ የጋራችን ሰማይ ነች። በሐሳብ፣ በጥበብ፣ በሰላም፣ በብልጽግና የተሰራች ሀገር የሁሉም መጠለያ ትሆናለች። ሙሉ ቤት ተስፋ፣ እምነት፣ ፍቅር የሞላበት ነው። በእናታችን እምነት፣ በልጆቻችን ተስፋ፣ በጋራ ፍቅር ነጋችንን እንሰራለን። እኛ የጊዮን ኤልማዎች፣ የአባይ ደቂቆች፣ የናይል አፈሮች ነን። ጥበብን፣ አብሮነትን፣ ኅብርን ከወንዛችን ወርሰናል።